ኢትዮጵያዊቷ ዳኛ ሊዲያ ታፈሰ በህንድ አስተናጋጅነት በሚካሄደው የዓለም ሴቶች ከ17 ዓመት በታች ዋንጫ ውድድር ላይ ግልጋሎት እንድትሰጥ በፊፋ ጥሪ ተደርጎላታል። የዓለም ከ17 ዓመት በታች የሴቶች ዋንጫ ጨዋታ ውድድር ከጥቅምት 1 እስከ ጥቅምት 20 ድረስ በህንድ አስተናጋጅነት ይደረጋል። የውድድሩ የበላይ አካል የሆነው ፊፋ በዳኝነት የሚያገለግሉ ዳኞችን ከተለያዩ ሀገራት መምረጡንም ይፋ አድርጓል። 14 ዋና፣ 28 ረዳትና 16 የቪዲዮ ዳኞችን ዝርዝር ይፋ ሲያደርግ ከአፍሪካ ሁለት የቪዲዮ ዳኞች ተካተዋል። ኢትዮጵያዊቷ ዳኛ ሊዲያ ታፈሰም ከአፍሪካ ከተመረጡ ሁለት የቪዲዮ ዳኞች መካከል አንዷ ሆናለች። ሌላኛዋ የኢስቶኒያ ዜግነት ያላት ቪያና ሊቺያ ሌላኛዋ የቪዲዮ ዳኝነት ግልጋሎትን የምትሰጥ ይሆናል። ፊፋ ለዚህ ውድድር ከአህጉር አፍሪካ ሁለት ዋናና አራት ረዳት ዳኞችንም ለውድድሩ ሲጠራቸው፣ በህንድ በሚደረገው ከ17 ዓመት በታች የሴቶች ዋንጫ ላይ ጥሩ ብቃት የሚያሳዩ ዳኞች በቀጣዩ ዓመት በአውስትራሊያ ለሚደረገው የሴቶች ዓለም ዋንጫ ላይ በቀጥታ እንደሚመርጥም ታውቋል። የአንድ ልጅ እናት የሆነችው ሊዲያ ታፈሰ ወደ ስፖርት የገባችው ጅማ ውስጥ ባደረገችው የቅርጫት ኳስ ጨዋታ ፍቅር ምክንያት እንደሆነም ተናግራለች። ሊዲያ በታዳጊነቷ እግር ኳስ ትጫወት የነበረ ሲሆን ዋነኛ ስፖርቷ ግን ቅርጫት ኳስም ነበር። አሁን በኢትዮጵያ ከፍተኛ የወንዶች እግር ኳስ ሊግ ውስጥ በብቃታቸው ከሚጠቀሱ ዳኞች መካከል አንዷ የሆነችው ሊዲያ መጀመሪያ ላይ ባገኘችው ስልጠና ተስባ ነበር ወደ ዳኝነቱ የገባችው። በዳኝነቱ ዘርፍ ከሴቶች አንጻር ቀዳሚዎቹ ውስጥ የምትጠቀሰው ሊዲያ የእግር ኳስ ጨዋታዎችን መዳኘት በጀመረች ጊዜ ጥያቄና ፈተናዎች ገጥመዋት እንደነበር ካፍ ድረገጽ ላይ በወጣው ታሪኳ ሰፍሯል። በጣም አስቸጋሪ ነበር። አንዳንዶች ሌላ ሴት በሌለችበት ዘርፍ ላይ በእግር ኳስ ዳኝነት ለመስራት ለምን እንደወሰንኩ ሁሉ የሚጠይቁኝ ሰዎች ነበሩ ትላለች። ሴት ዳኞችን ለማፍራት በታቀደ ፕሮጀክት ውስጥ ስልጠና አግኝታ ከ15 ዓመት በዕድሜ በታች ያሉ ልጆችን የእግር ኳስ ጨዋታ በዳኝነት በመምራት የጀመረችው ሊዲያ በአገሪቱ ፕሪምየር ሊግ ውስጥ ጨዋታዎችን በዳኝነት መምራትም ችላለች። በዳኝነቱ ላይ ያሳደረችው ፍቅር ቢጠነክርም ሴት ሆና የወንዶችን ጨዋታ ስትዳኝ እንደ እንግዳ ነገር የሚመለከቷት ሰዎች ነበሩ። ነገር ግን ከወንዶች ጋር እግር ኳስ በምጫወትበት ጊዜ ያዳበርኩት በራስ መተማመን የወንዶችን ውድድር ያለ ችግር እንድመራ እንደረዳትም የምትናገረው ሊዲያ የቤተሰቧ ድጋፍ ደግሞ ወሳኙ እንደነበረም ታነሳለች። በሀገር ውስጥ ውድድሮች ላይ ባሳየችው የዳኝነት ብቃት ለዓለም አቀፍ የእግር ኳስ ጨዋታዎች የታጨችው ሊዲያ በመጀመሪያ ከ15 ዓመት በፊት ናይጄሪያና ላይቤሪያ አቡጃ ውስጥ ከ20 ዓመት በታች የአፍሪካ ውድድር ለዋንጫ ለማድረግ ያደረጉትን ጨዋታም ዳኝታለች። ያንን ጨዋታ አልረሳውም፣ ምክንያቱም በጣም አስቸጋሪ ነበር። ስቴዲየሙ ኢትዮጵያ ውስጥ ከምናውቀው በጣም ይተልቃል፣ ተመልካቹም የተለየ ነበር ትላለች። በመቀጠልም የመላው አፍሪካ ጨዋታው ግጥሚያዎችን ያጫወተች ሲሆን በየ2 ዓመቱ የሚካሄደውን የአፍሪካ የሴቶች እግር ኳስ ዋንጫ ውድድርን በተከታታይ ለአራት ጊዜ በመዳኘት ለቀጣዩ እየተዘጋጀች እንደሆነም ተናግራለች። ከዚህ በተጨማሪም ከዓመታት በፊት የተካሄዱትን የፊፋ የሴቶች እግር ኳስ የዓለም ዋንጫን እንዲሁም የፊፋ ከ17 ዓመት በታች የታዳጊዎች የዓለም ዋንጫንና ከ20 ዓመት በታች ውድድሮች ላይ በዳኝነት ተሳትፋለች። ሊዲያ ልጇን በጸነሰችበትና ከወለደች በኋላም ወደምትወደው የዳኝነት ሙያ ለመመለስ ፈተናዎች ገጥመዋት ነበር። ከእርግዝና በኋላ አካላዊ ለውጥ ያጋጥማል። ክብደቴ በጣም ጨምሮ ስለነበር ወደ ቀድሞ አቋሜ ለመመለስ በጣም መስራት ነበረብኝ። በርትቼ በመስራት ላይ መጨረሻ ላይ ተሳክቶልኝ በአፍሪካ ዋንጫ ላይ ለመሳተፍ እድሉን አገኘሁ ብላለች። ለዚያ ውድድር በምትዘጋጅበት ጊዜ ጉዳት አጋጥሟት እንደነበረም የምትናገረው ሊዲያ ወደ ሀገሯ እንደምትመለስና በዚህ ምክንያት ከስፖርቱ ልትወጣ እንደሆነ ስጋት ፈጥሮባት ነበር። ነገር ግን በኋላ ላይ አገግሜ ዛሬ ላይ ደርሻለሁ ትላለች። ከጉዳቷ በኋላ ወደ ተጨማሪ ሰዓት የተሸጋገረውን የካሜሩንና የኮት ድቯርን የግማሽ ፍጻሜ ጨዋታ መርታ ነበር። ጨዋታው ወደ ተጨማሪ ሰዓት ሲሸጋገር ሜዳ ውስጥ ከእግር ኳስ ተጫዋቾቹ በላይ ጠንካራ ነበርኩ፣ በጣም ደስ ብሎኝ ነበረ ስትል ሊዲያ ታስታውሳለች። ሊዲያ በርካታ ታላላቅ አህጉራዊና ዓለም አቀፋዊ ወሳኝ የእግር ኳስ ጨዋታዎች ላይ በዳኝነት ተሳትፋለች። ወደፊትም በታላቁ የአፍሪካ የወንዶች ዋንጫ ላይ በዳኝነት እንደምትሳተፍም ተስፋ አላት። ሊዲያ ከዳኝነቱ በተጨማሪ የፋርማሲ ባለሙያ ስትሆን ለበርካታ ዓመታትም በዚሁ ሙያ ላይ እየሰራችም ትገኛለች። በየትኛውም ጊዜ ከልምምድ ርቃ የማታውቀው ሊዲያ እንደ ሴት በቤተሰቧና በእግር ኳስ ዳኝነት ሙያው መካከል ያለውን ሚዛን በመጠበቅ እንደተሳካላትም ትናገራለች። ለዚህ ደግሞ ከባሏና ከልጇ የምታገኘው ድጋፍና ማበረታታት በሙያዋ በስኬት እንድትቀጥል እንዳደረጋትም ትገልጻለች። በአፍሪካ አህጉር ካሉ ከሚባሉ ኮከብ ሴት የእግር ኳስ ዳኞች መካከል ከፊት የምትጠቀሰው ሊዲያ ታፈሰ በኢትዮጵያም ሆነ በአፍሪካ ውስጥ ወደፊት ለሚመጡ ሴት ዳኞች መልካም አርአያ እንደምትሆን ታምናለች። ወደፊትም ከሙሉ ጊዜ የእግር ኳስ ዳኝነት አረፍ ስትል በፋርማሲ ሙያዋ ከመቀጠል በተጨማሪ በዳኝነቱ የእሷን እግር ተከትለው መስራት የሚፈልጉትን ማሰልጠን ፍላጎቱ እንዳላትም ተናግራለች።